ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለወርሃ ጳጉሜ አራተኛው ዕለት በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱስ ሩፋኤል በመጋቢ ሐዲስ ዶክተር ሮዳስ ታደሰ። ቅዱስ ሩፋኤል ቁጥሩ ከሰባቱ ሊቃነ መላእክት ሲሆን ሩፋ ማለት ፈውስ፣ ኤል ማለት እግዚአብሔር ማለት ሲሆን ሩፋኤል ማለት የእግዚአብሔር ፈውስ ማለት ነው። ሄኖክም በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው ይለዋል መጽሐፍ ሄኖክ ምዕራፍ 6 ከቁጥር 3። ይህ ታላቅ መልአክ በረሃማ ሰማይ ያሉ ነገደ መናብርትን የሚመራቸው ነው። ነገደ መናብርት ያላቸው ቅዱስ ሩፋኤል የሚመራቸው በረሃማ ሰማይ የሚኖሩ ነገደ መላእክት ናቸው። ቅዱስ ኤጲፋንዮስም በሥነ ፍጥረት መጽሐፉ ላይ ወለዳግም ጾታ አስርቱ ሰሞሙ መናብርት ወሊቆሙ ሩፋኤል እሉ እሙንቱ እለ ይቀለለ ሩጸቶሙ እመንፋስ ወእለ ይጸውሩ ወለተአወ መብረቅ ወኩናተ እሳት ዘይነደድ ወአንብሮኦሙ በዳግመት ሰማይ ይላል። በራማ ሰማይ የሚገኘው ሁለተኛውን አስሩን ነገድ መናብርት ሲላቸው አለቃቸው ቅዱስ ሩፋኤል ነው። እነዚህም ረቂቅ የሆነ የመብረቅ ጋሻ የእሳት ጦር ይዘው ከነፋስ ይልቅ የፈጠኑ ሲሆኑ በረሃማ በሁለተኛው ክፍል ላይ አስፍሯቸዋል። በተጨማሪም ቅዱስ ሩፋኤል ከሚመራው ከዚህ ነገድ 24ቱ ካህናት ሰማይ ወጥተዋል። አባ ጊዮርጊስ ዘጋስጫም በሰዓታቱ ላይ ቅዱስ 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 እግዚአብሔር ጽርሐ አርያም ማኅፈዱ መካነ ትጉሃን አጸዱ ካህናተ ሰማይ ቀውማን በአውዱ አክሊለቲሆሙ ያውርዱ ቅድመ መንበሩ እንዘ ይሰግዱ ይርኦዱ ወይዝአበጦሙ ሶበ ይበርቀ ነዱ። ጽርሐ አርያም አዳራሹ የትጉሃን መኖሪያ ቦታው የሚሆን እግዚአብሔር ቅዱስ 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 ተብሎ በአንድነት በሦስትነት ይመሰገናል። ካህናተ ሰማይ በዙሪያው ይቆማሉ። በዙፋኑ ፊት እየሰገዱ አክሊሎቻቸውን ያወርዳሉ። እሳትነቱ ባህሪው በሚበርቅ ወገግ በሚል ጊዜ እንዳይመታቸው ይንቀጠቀጣሉ ይላል። ሊቁ እንደጠቀሰው በዕለተ እሁድ ስሉስ ቅዱስ ሰባቱን ሰማያት ፈጥረዋል። ከዚያም ልዑል እግዚአብሔር በዕለተ እሁድ ሰባቱን ሰማያት ከፈጠረ በኋላ ሊቁ ባክሲማሮስ እንደገለጸው ከቅዱሳን መላእክት መካከል ወእመዘ ነስአ እግዚአብሔር እመሰራዊት ሩፋኤል 24 ሊቃናተ ወአቀውሙ አውደ መንበሩ ወሰመዮሙ ለእሙንተ ካህናተ ሰማይ ወውሃቦሙ ማዕጥንታት ዘእመ ወርቅ እሳት ወአክሊላተ ብርሃን ዘእምፋዚዮን ወአብትረ ዘከተማሆን መስቀል ወአልባሰሆሙ አልባሰ ክህነት ይላል። ከሰራዊት ሩፋኤል አርባዕቱ ሊቃናት መርጦ በመንበረ ስብሐተ መጋረጃዋ ውስጥ ዙሪያዋን ክንፍ ለክንፍ ገጥሞ አቁሟቸዋል። ሕዝቅኤል ምዕራፍ 1 ከቁጥር 11 እስከ 12። ቁጥራቸውን 24 ማድረጉ በ24ቱ ጊዜያት ጸልየው ሌላውንም ራሳቸውንም ጠብቀው ዋጋቸውን ተቀብለው የሚኖሩ በመሆናቸው ሲሆን እነዚሁንም መላእክት ካህናተ ሰማይ ሲላቸው የእሳት የወርቅ ጽና ሲያስይዛቸው የብርሃን አክሊል ጳዚዮን የሚባል የብርሃን ዘውድ ደፍቶላቸዋል። የብርሃን ዘንግ ማኅተሙ መስቀል የሆነ ሲያስይዛቸው የብርሃን ካባ ላንቃ ኅብሩ መብረቅ የመሰለ አልብሷቸዋል። ራእይ ምዕራፍ 4 ከቁጥር 4 እስከ 5፣ ራእይ ምዕራፍ 10 ከቁጥር 11። እነዚህ ሰማያውያን ካህናት በአንድ ላይ ባጠኑ ጊዜ ዛሬ በክረምት ጊዜ ጉም ተራራውን እንደሚሸፍነው ከማጥንታቸው የሚወጣው ጢስ መልኩ መብረቅ፣ ድምፁ ነጎድጓድ፣ መዓዛው መልካም የሆነና ጽርሐ አርያም መንበረ መንግስት የተባሉትን የብርሃን ሰማያት የሚሸፍንና የሚጋርድ ከጢሱ ጋራ የቅዱሳን ጸሎት አብሮ ወደ እግዚአብሔር ፊት ይወጣል። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ እንዳለ ዮሐንስ በራእዩ ራእይ ምዕራፍ 8 ከቁጥር 3 እስከ 5። ቅዱስ ኤጲፋኒዎስ በአክሲማሮስ ላይ ወቦ ኬሩቤል ይቀውሙ በየማን በአምሳለ ቀሳውስት ወሱራፌል ይቀውሙ በአምሳለ ዲያቆናት ወድኃሪሆሙ ካህናተ ሰማይ ወቦ እልፍ አላፍት ወትእልፊት አልአፍት መብረቅ ወነጎድጓድ ወሰረገላሆሙኒ ምሉአነ አዕይንተ እንዳለ ኬሩቤል በቀኝ ሱራፌል በግራ ከፍ ብለው ከሩፋኤል ነገድ የወጡት ካህናተ ሰማይ ክንፍ ለክንፍ ገጠሙ። በስተኋላቸው ሲታዩ በሰማይ ዱዳድ ዙሪያ እልፍ አላፍት መብረቅ፣ ነጎድጓድ፣ ሰረገላ እንደ መስታወት ብሩህ የሆነ ሲኖርበት እነዚህ ቅዱሳን መላእክትም ሳያቋርጡ ቅዱስ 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 እግዚአብሔር እያሉ ፈጣሪያቸውን በአንድነቱ በሦስትነቱ ያመሰግኑታል። ራእይ ምዕራፍ 4 ከቁጥር 8። በተጨማሪም ቅዱስ ሩፋኤል በመጽሐፈ ሄኖክ ላይ እንደተጻፈ አዛኤልን ያሰረና ለሄኖክም መካነ ነፍሳትን ያስጎበኘ እንደነበረ በመጽሐፈ ሄኖክ ላይ ተጽፏል። በመጽሐፍ ጦቢት ላይ እንደምናነበው ጦቢትን የተራዳና ዓይኑን ያበራለት መልአክም ነው። ይህ ጦቢት አስሩ ነገድ በ720 ቅድመ ልደት ክርስቶስ ሲማረኩ አብሮ የተማረከ ጻድቅ ሰው ነው። ይህ ሰውን በመርዳት በደግነቱ የታወቀው ጦቢት ከመንገድ ወድቆ የተገኘ በድን ቀብሮ በዚያው ሌሊት ከቅጥሩ አጠገብ ፊቱን ተገልጦ ተኝቶ ሳለ አዕዋፍ ትኩስ ፋንድያ ዓይኑ ላይ ጣሉበት። እንደ ብሊዝ ያለ ወጥቶበት ዓይኑ ጠፋ። ሚስቱም ባለማስተዋል አዕይንትየ ዖቱ እምጽዋትከ ወጽድቅከ፣ በሆነትህ ምጽዋትህ ያዳነህ ወዴት ነው? በማለት በተናገረችው ጊዜ አዝኖ ሞትን ተመኘ። ጦቢት ምዕራፍ 2 ከቁጥር 14። ያን ጊዜ መልአኩ ሩፋኤል እርሱንና ባሎቿ ስለሞቱባት ቤተሰቦቿ ያንቋሸሿት የነበረችውን የራጉኤልን ልጅ ሳራን ለማዳን ተልኮ በመጣበት ጊዜ አስቀድሞ በእርሷ ላይ አድሮ ባሎቿን ይገልባት የነበረውን ጋኔን አስወጥቶ የጦቢትን ልጅ ጦቢያን እንዲያገባት አድርጓል። በዚህም እፍታሔ ማኅፀን ተብሏል። በኋላም ወደ ጦቢት በመሄድ ረጅም ዘመን የታወረ ዓይኑን አብርቶለት እነ ኦቱ ሩፋኤል መልአክ አሐዱ እምነ ሰብዓቱ ቅዱሳን መላእክት፣ ከሰብዓቱ ሊቃነ መላእክት አንዱ ሩፋኤል እኔ ነኝ ብሏቸው ተሰውሯል። በዚህም መልአክ ጢና ወፈውስ የፈውስና የጤንነት መልአክ ተብሏል። ጦቢት ምዕራፍ 12 ከቁጥር 15። የቅዱስ ሩፋኤል ክብር በመላው ዓለም የሚታወቅ ሲሆን ለምሳሌ በሰሜን አሜሪካ ካሊፎርኒያ ውስጥ በቅዱስ ሩፋኤል ስም የሚጠራ ሳን ራፍሊስ የሚባል ከተማ አለ። በተጨማሪም ከካሊፎርኒያ የቅዱስ ሩፋኤል ተራራዎች San Rafael Mountains ተብለው የሚጠሩ አሉ። በሜክሲኮና ኡታህ የቅዱስ ሩፋኤል ወንዝ The San Rafael River የሚባል ታላቅ ወንዝ ይገኛል። በሀገራችን በኢትዮጵያ የቅዱስ ሩፋኤል ዓመታዊ ክብረ በዓሉ ከወርሃተ ሰማይ ከርህዋተ ሰማይ ጋራ ጳጉሜን 3 በደመቀ መልኩ ይከበራል። የቅዱስ ሩፋኤል ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።